አሸነፍኩ፣ አሸነፍኩ። አየህ፣ አሸነፍኩ።
ይሄማ እግር አይደለም። አሁን ደግሞ ዶልፊን ነህ። ከአንተ ጋር ሲነጻጸር ደግሞ ጌሻ ነኝ።
ጌሻ ምንድን ነው?
ጌሻ ምን ማለት እንደሆነ ወንድም አሊ በኋላ ይነግርሃል። ቆይ አንዴ፣ አንድ ተጨማሪ።
አታካብድ፣ እስኪ አታካብድ። ማዕበል አትፍጠር፣ እንደ ልብ አያጫውተንም።
ወንድም አሊ፣ አንተ ምንም ነገር አትፈራም እንዴ?
አይ እኔ ምንም አልፈራም።
ምንም አልፈራም አልክ? ቆይ የሚያስፈራ ህልም ብታይስ?
የማትተኛ ከሆነ አታልምም ኤረን።
መደባደብ ትፈራለህ እንዴ?
እንደውም እወደዋለሁ።
ቢተኮስብስ ትፈራለህ?
መተኮስ የሚፈራ ሰው ከጀርባ ነው የሚተኮስበት።
የሆነ ሰው ላይ መተኮስ ትፈራለህ?
እኔ መሞት የማይገባው ሰው ላይ መተኮስን ነው የምፈራው። ነካሁት፣ ነካሁት። የመርከቤን ጫፍ ነው የነካሁት።
አረ ይሄማ ማጭበርበር ነው እንዴ!
አሸነፍኩ።
ይሄ ዙርማ አይቆጠርም እንዴ!
በል ተጫወት።
እኔም እንዳንተው።
እኔ መርከቤን እያስኬድኩት ነው።
በለው በለው። አዎ
እኔ
አንዳንዴ የኃጢአታችን ጠባቂ እንሆናለን አጎቴ። የምንወዳቸው ሰዎች ለእኛ ኃጢአት ዋጋ እንዳይከፍሉ። ምክንያቱም ኃጢአት የሚሰራው ሰው ከመተኮስ የሚብስ ነገር ማድረግ ይችላል። በራሱ እጅም ሽጉጡን ለሌሎች ሰዎች ማስተላለፍ ይችላል።
አይ ችግር የለም፣ እየጻፍኩ ነው። እሺ አንድ አለብኝ።
የዶክተር አድራሻ።
ቴፎ፣ ምናልባት እንግዲህ አብረን የሚሆነውን እናየዋለን። ቢያንስ አቶ ኢዜልን እናስፎግራለን። ፍጠን። ሽጉጡ እዚህ ጋር። ኤረን የት አለ? ይህንን ቦታ አውቀዋለሁ።
ቴፎ፣ ሽጉጤ እዚህ የለም። ሽጉጤን ወስዶታል።
ወንድም አሊ፣ ወደ አንተ እየመጣው ነበር።
መርት፣ እኔ ነኝ። ስማኝ፣
እማዬ፣ እማዬ!
አሁን የትኛውን ነው ማዳን ያለብኝ? ቴፎ፣ ዶክተሩ ጋር ከመሄዳችን በፊት ፈጥነን እዛ እንድረስ።
በቃ እንሂድ።
አባዬ ተነስቻለሁ።
ተኝ የኔ ማር፣ አባዬ ስራ አለው። እሺ።
አባዬ አልጋ ውስጥ አታስገባኝም?
ነይ። እሺ፣ ግን ለ5 ደቂቃ ብቻ ነው። እሺ።
እሺ።
መጀመሪያ የሠራኸውን ኃጢአት ዝም ብለህ ከስር ከስሩ አትከተል። ምክንያቱም በስተመጨረሻ ሽጉጥ ይዞ የምትወዳቸውን ሰዎች ቤት በር በርግዶ ይገባል።
መርት፣ መርት ልጄ፣ በር ላይ የሆነ ሰው አለ።
ሰላም አክስቴ፣ የመርት ጓደኛ ነኝ። ፈልጌው ነበር።
ምንም ችግር የለም ብዬ ተስፋ አደርጋለሁ።
ቤት ከሆነ ያለው የሆነ ነገር ልጠይቀው ፈልጌ ነበር።
ግባ። መርት ምናልባት ዳቦ ሊገዛ ሄዶ ይሆናል። ወጥቷል ማለት ነው።
እዚህ መጠበቅ ትችላለህ። ና እባክህ ቁጭ በል።
አመሰግናለሁ አክስቴ።
ማን ነው ስምህ? የእሱ ስራ ባልደረባ ነህ?
ኤረን እባላለሁ። አይ አይደለንም። የእኔ አባትና የእሱ ወንድም ይተዋወቃሉ። እንደዛ ነው።
ሲያናድድ።
እናንተ ሁለታችሁ እዚህ ቆዩ። እማዬ፣
ልጄ የት ነበርክ? ስማ፣ አንድ ጓደኛ መጥቶ እዚህ እየጠበቀህ ነው።
መርት እንዴት ነህ? በፈለግከው ጊዜ ከፈለግከኝ ና ብለኸኝ ስለነበር ይኸው መጥቻለሁ።
ነይ እማዬ።
ስማ፣ ኤረን ኦማርን ያውቀዋል እንዴ?
አዎ አውቀዋለሁ። በደንብ ነው የማውቀው። እሱ ነው ያሳደገኝ ማለት እንችላለን።
ኤረን፣ ውጪ እናውራ።
አይ ቤትህ በጣም ንጹህ ነው መርት።
የት ነው የምትኖረው ማሬ?
ቤቴ ከዚህ በጣም ይርቃል አክስቴ። መርት አንድ ሁለት ጊዜ መጥቶ ያውቃል። እንዴት ነው ቤቴ መርት?
ኤረን፣ ና ውጪ ሆነን እናውራ።
አይ እኔ ውጭ ሆኜ ማውራት አልፈልግም። ሁሌም ውጭ እንዳወራን ነው። ለዛሬ ውስጥ ሆኜ ማውራት ነው የምፈልገው። አንድ ነገር እነግርሃለሁ መርት።
እሺ ንገረኝ።
አባቴ በጣም ይናፍቀኛል። ማለቴ እኔ እሱን አላስታውሰውም። ከምልህ በላይ በጣም ናፍቆኛል መርት።
መርት፣
እኔም ወንድሜ ይናፍቀኛል ኤረን። ለዛ ነው አንተ ጋር የመጣሁት።
ግን አንተ ወንድምህን ታውቀዋለህ። እኔ አባቴ ማን እንደሆነ እንኳን አላውቅም። ስለ ውዱ አባቴ ምን ታስባለህ መርት?
አላውቅም ኤረን።
የእኔ አባት በዓለም ምርጥ ሰው ይሆናል ብዬ አስባለሁ። አባቴ አሁን በሕይወት ቢኖር ኖሮ ለእኔ ጥሩ ነገሮችን ያደርግልኝ ነበር። ምን እንደማስብ ታውቃለህ? አባቴ እዚህ የሚተወኝ አይመስለኝም ነበር። እንደኔ አባቴ አንደኛ ነበር። አባቴ ለእኔ ቅድሚያ የሚሰጥ ይመስለኛል። አላስታውሰውም፣ ግን ሕይወቴን ሙሉ በጣም እወደዋለሁ። እኔ አባቴን እወደዋለሁ እና አንተስ ወንድምህን እንደኔ ትወደዋለህ?
አዎ ኤረን፣ በጣም ነው የምወደው።
እሱን በጣም የምትወደው ከሆነ ስለዚህ ለወንድምህ ትሞታለህ።
ና ወደዚህ ተነስ፣ እንዳትቀመጥ።
ስልኩ ይሰራል እንዴ?
በሩን ክፈተው። ግባ።
ሰላም ወንድሜ፣ አምላክ ይርዳ። ና ወደዚህ ተቀመጥ። አትፍራ፣ አትፍራ፣ ተቀመጥ።
መህመት፣ ሁለት ብርጭቆ ሻይ ልታመጣልን ትችላለህ? ስሜ ዶርሰን ነው። እዚህ ተቀጥሬ እሰራለሁ። የእስር ቤት አለቃው ጥሩ ሰው ነው። ብቻችንን ለማውራት እንድንችል ለ5 ደቂቃ ቢሮውን ፈቅዶልኝ ነው።
ስለምንድን ነው የምናወራው?
ስማ፣ ከባድ ችግር ውስጥ ነው ወንድም ኦማር። ግን ልክ ነህ። ያሳዝናል። በጣም ነው ያሰቃዩህ። ግን ከዚህ በኋላ እኔ እንከባከባለሁ ወንድም ኦማር። ይሄው ሳንድዊች አመጣሁልህ። እርጎውንም መጠጣት ትችላለህ።
አመሰግናለሁ።
ምንም ችግር የለም። ከዚህ በኋላ ማንም ሰው አይነካህም ከኔ ውጪ። አንሳው አንሳው አንሳው። ቤተሰቦችን ማናገር ትፈልጋለህ?
እናቴ ነች።
አዎ፣ ስልኩን መልስ። ይሄንን አስተካክየዋለሁ።
ወንድሜ።
መርት፣
አቶ ኦማር ትሰማኛለህ? ሐሳን የነር ነኝ።
አንተ ማን ነህ?
የአርቴክ ጨርቃ ጨርቅ ባለቤት ነኝ። ግን አሁን በጣም ጥቂት ሰዎች ብቻ ነው የሚያውቁ። ነገሩን እነግርሃለሁ። ይሄ የምነግርህ ሚስጥር ነው። ከቼንጊዝ ሆቴል የአክሲዮን ባለድርሻ አንዱ እንደሆንኩ ነው። ስለዚህ ታሪኩን ባጭሩ ግልጽ ላድርግልህ። ይህ ቦታ በጣም አስጠሊታ ነው። እናንተ የዘረፍከው ካሲኖ ቤት በሚስጥር ባለድርሻ ነኝ። እሺ፣
እኔ ምንም ነገር አልዘረፍኩም። ምንም ነገር አልዘረፍኩም።
እሺ፣ አንተ አላደረግከውም። እሺ፣ እናንተም እየሰማችሁ ነው ሰዎች። የተሳሳተ ቦታ ነው የመጣ ነው። በቃ እንሂድ። እዚህ ምን እንሰራለን? አቶ ኦማር በደንብ አዳምጠኝ። አሁን በድጋሚ አልዘረፍኩም ብለህ ካልክ እዚህ ትንሽ ልጅ ፊት አንዱ ጓደኛችን ሽጉጥ ይደቅንበታል።
መርት መርት፣
እሺ፣ እያዳመጥኩ ነው።
ከቤተሰቦቼ ምንድን ነው የምትፈልጉት? እናንተ የማትረቡ።
እኔ ውሸት አልወድም፣ ያመኛል። እውነቱን እንድትነግረኝ ይፈልጋል አቶ ኦማር።
እኔ እውነቱን ነው የተናገርኩት።
ስማ፣ ለመጨረሻ ጊዜ ነው የምጠይቅህ። እኔ በርካታ ስራዎች አሉብኝ። ገንዘቤ የት ነው ያለው?
ወንድሜ ወንድሜ፣
መርት መርት፣
እንግዲህ የአንተ ምርጫ ነው የሚሆነው።
ጫፉን እንዳትነካው መርት።
በጣም ያሳፍራል። ምን አይነት ልጅ ነው ያሳደግከው? በጣም ነው የሚገርመው።
መርት መርት፣
ምን ያደርጋል? ትሰማኛለህ? ያ የማይረባ ወንድምህ ቢሞት ለአንተ ምንም አያደርግልህም።
መርት፣
ግን አንተ ለወንድምህ ምን ታደርግለታለህ?
መርት፣
ለእሱ ትሞትለታለህ?
እሞትለታለሁ። አዎ እሞትለታለሁ፣ እሞትለታለሁ።
መርት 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 መርት፣
ያለቀ ይመስልሃል? አይ አይ፣ አላለቀም። በጣም ግማሽ ላይ ነው።
መርት፣ እማዬ፣ መርት፣
እባክህ ተወን። እባክህ ልቀቀን። እባክህ ምን እያደረግክ ነው?
ምንድን ነው?
ልቀቁን!
እናንተ እነማን ናችሁ?
ተውን!
ልጄና ሚስቴ ምንድን ነው የምታደርጓቸው?
ኧረ እባክህ ተው።
ተውን! ልቀቁን! ተውን!
ልጄና ሚስቴን መልስልኝ። ምንድን ነው የምታደርገው? ምንድን ነው የምታደርገው ሰውዬ?
እታች ናቸው።
ሻይ እየተቀዳላቸው ነው። ዶክተር፣
እኔ ምንም ነገር አላቅም።
የምትሄድበት ቦታ አለ?
እኔ ምንም አላቅም።
ዶክተር፣ ምንም ነገር የማያውቅ ሰው ምንም ነገር ማወቅ እንደሌለበት አያውቅም። የኔ ውድ ሸበላ ዶክተር። ኢዜል፣
አህ!
ወርውሯቸው፣
ዞር በላት፣ ዞር በሉ እናንተ ማረቡ።
ወርውሯቸው፣ ፋይሎቹን ወርውራቸው። አለቃ አገኘው፣ አገኘው አለቃ። በሁለት እጅ ያዘኝ አለቃ፣ በሁለት እጅ፣ በሁለቱም እጆች ያዘኝ
አገኘሁት፣ ሰውየውን አገኘሁት።
ወንድሜ፣ በሁለቱም እጆች ያዘኝ።
አሳልፌ አልሰጥም።
ወንድሜ አንተን መሳብ አልችልም። በሁለቱም እጆች ያዘኝ። ያዝኩ፣ ያዝኩ።
ይዤው ነበር፣ ለትንሽ ይዤው ነበር።
አለቃ እባክህ አትሳሳት። እኔ እዚህ ባልኖር ኖሮ እንደ ፈሪ ነበር የምትወጣው።
በትክክል ልክ ነህ፣ ሙሉ በሙሉ። ስንት ጊዜ ነው ህይወትን የምታድነው?
ከዚህ በፊት ስለነበረው ችግር የለም። ስለዚህም ይሄ የመጀመሪያ ጊዜ ነው።
ተመልከት፣ እርጥብ የሆነ ተከታይ።
ወንድሜ፣ ይሄ የማይረባ ሰውዬ ፖሊስ ጠርቷል። ይሄ ቦታ በቃ።
ይሄንንም ውሰደው። ዶክተር፣ እኛ አሁንም ቢሆን ከአንተ ጋር ነን፣ አልጨርስንም። እሺ፣
ስላስፈራራንህ ይቅርታ ዶክተር። ልክ እንደ ሕክምና ሥራ የእኛም ሥራ ከባድ ነው። አንዳንዴ መጀመሪያ ትገባለህ፣ አንዳንዴ ደግሞ መጨረሻ ላይ ትወጣለህ።
አሁን ምንድን ነው የምናደርገው? እንዳልኩ ነው፣ ይህ ሰውዬ የሆነ ነገር ደብቋል። ግን ምንና እንዴት?
ምን እየደበቀ እንደሆነ ባላውቅም የሆነ ነገር ግን ደብቆናል።
ማን ነው? ማን ነው? ከልጆቼ ምንድን ነው የሚፈልገው? ምንድን ነው የሚፈልገው? ማን ነው?
እማዬ እማዬ፣ እሺ የኔ ጥፋት ነው።
ማን ነው?
የኔ ጥፋት ነበረ እማዬ፣ የኔ ጥፋት ነበረ። ልክ ነሽ።
መርት፣ አጎት ሙምታዝን ጥራው። ሂድና ጥራው፣ ሱቅ ነው ያለው።
አይ እንዳትሄድ፣ አልፈልግም። እንዳትወጣ፣ እንዳትሄድ።
ልጆቼ እንዲወጡ አልፈቅድም። አይሆንም። መሄድ አትችልም፣ አትችልም።
እሺ እማዬ፣ እሺ አንዴ ተረጋጊ። ዘረፋው ላይ ጥበቃ ሰራተኛ ነበር አስታወሽ? ይሄ ልጁ ነው እማዬ።
ከአንተ ምንድን ነው የሚፈልገው? ከእኛ ምንድን ነው የሚፈልገው? ለራሳችን ልባችን ተሰብሯል።
እማዬ እማዬ እማዬ፣ እሺ እኔ ነኝ ጥፋተኛ እማዬ፣ እኔ ነኝ ጥፋተኛ አልኩሽ እማዬ፣ እኔ ነኝ እንደዚህ ያደረግኩት እማዬ። እኔ ጥሩ ነገር ማድረግ ፈልጌ ነበረ ግን አላወኩም እማዬ። እማዬ እባክሽ ተረጋጊ፣ እነግርሻለሁ እማዬ።
መርት፣
እንዳትነካኝ። እኔን ዝም ለማስባል አትሞክር። ዝም ማስባል አትችልም። የአንተ ጥፋት አይደለም፣ የአንተ ጥፋት ነው። ውሸት፣ በርካታ ውሸቶች። በቃ ተናገር።
እማዬ እማዬ፣ ኢዜል እኮ ነው እማዬ። እማዬ እባክሽ ተረጋጊ እማዬ።
ተወኝ፣ ተወኝ፣ ተወኝ። እኔ ላብድ ነው። ራሴን አላረጋጋም። ልጆቼን እፈልጋቸዋለሁ። ሁለቱን ልጆቼን እፈልጋቸዋለሁ። ሁለቱንም እፈልጋቸዋለሁ። አምጣ፣ ልጆቼን ስጠኝ፣ ልጆቼን ስጠኝ፣ ልጆቼን መልስልኝ። አምጣ፣ አምጣ፣ ልጆቼን ስጠኝ፣ ልጆቼን ስጠኝ።
መርት፣ ሂድና አባትህን ይዘና ሂድ፣ አባትህን አምጣው። እማዬ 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 እማዬ፣ ከኔ ጋር አይገናኝም። ልጁ ኦማር ያደረገው ስለመሰለው ነው።
ንገረዋ ታዲያ፣ ለመርት ተናገር። ና ወደ ቤት ተመለስ፣ ከእኛ ጋር ሁን። ቤትህንና ቤተሰብህን ጠብቅ። ኦማርን ሁን፣ ተቀየር እና ኦማርን ሁን።
ይበቃል እማዬ። እኔ አንቺን ለማሳዘን ምንም አላደረኩም። ብታምኝም ባታምኝም አንቺ የማትኮሪበት ምንም አይነት ነገር በጭራሽ አላደረኩም። እስር ቤትም እንኳን እስትንፋሴ ራሱ እንደ ኦማርም እንደ ኢዜልም አልሆነም።
ወደ ቤት ተመለስ።
አንቺን ለማግኘት ስንትና ስንት ጊዜ እንደመጣሁ አታውቂም። ብዙ ጊዜ በር ላይ ጠብቄሽ ነበር፣ ግን ወደ ውስጥ መግባት አልቻልኩም። ማንም ሰው ከቤተሰቡ ለማራቅ አይችልም። በስቃይ ይሞታሉ፣ ግን እኔ አለሁ። ለምን እንደሆነ ደግሞ ታውቂያለሽ? አንድ ቀን ከእነዚህ ጨለማ ቀናት በኋላ ፀሐይ ይወጣል። አውቃለሁ፣ ወደ ቤት እመለሳለሁ። አሁን ኦማር ሆነ ኢዜል ለውጥ የለውም። እኔ ነኝ እማዬ። ስሜ ፊቴ ቢቀየርም ልቤ ግን ሁሌም ከእናቴ ጋር ነው። እንዴት እንደዚህ አይነት ነገር ትናገሪኛለሽ? እንዴት እማዬ፣ እንዴት አታውቂኝም ማለት ነው? ብታምኝም ባታምኝም የሆነ ሰዓት ላይ እዚህ ብትመለሳለሁ። በቃ። ስለዚህ እማዬ እባክሽ አትናደጅብኝ። እባክሽ እማዬ በፍጹም አትናደጅብኝ። በጣም መጥፎ የሚባለውን ነገር እስከማደርግ ጠብቂኝ። ማንም ሊያቆም የሚችለው ነገር እስከማቆም ድረስ ጠብቂኝ እባክሽ። እኔ እመለሳለሁ እማዬ፣ ወደ ቤት እመጣለሁ። እስከምመለስ ድረስ ጠብቂኝ። አውቃለሁ ወደ ቤት እመለሳለሁ፣ ግን አሁን አይሆንም። እስከዛ ድረስ አንቺን እጠብቅሻለሁ። ምን እንዳደረጉ ልደርስበት እሞክራለሁ። አዎ እማዬ፣ አዎ እኔ በቀሌን አገኛለሁ። ምክንያቱም ሌላ ምንም አማራጭ የለንም። እና እማዬ እስከምመጣ ድረስ አንቺን መናፈቄ አይቀርም። በቃ።
ኦማር።
አቤት እማዬ። አዎ እኔ ነኝ።
አይ ተመልከት፣ ይሄ ወፍ ምግቡን እንዴት እንደሚያነሳ ታያለህ። አብረው ይበራሉ። አንዳቸው ከሌላኛው አፍ ምግብ ይወስዳሉ፣ ግን አብረው ይኖራሉ። በዚህች ዓለም ውስጥ ይሄ ግዴታ ነው። ለውጥ የለውም። ጓደኞች ብትሆኑ ባትሆኑ እንደዚህ መሆን አለባችሁ።
አጎት፣ መልካም ዜና አይደለም።
ልጁ አሁን በሕይወት አለ ከሆነ ዜናው መጥፎ አይደለም። ሱሉ ተናገር። ሱሉ፣
ህገ ወጥ ቅጂ ሲፈጽሙ ተያዙ። ማንነታቸው እንዳይታወቅ ነው ያደረጉት። ሁሉም ተጥለው ነበር፣ ግን እኔ ያገኘኋቸው።
የላኩት ሰው አለ?
ባለፈው ወር ወደ ሮም በረረ። እንዴት እንደሆነ ታውቃለህ አጎቴ? አንዴ ስራውን ከሰሩ በኋላ እስከሚጨርሱ ድረስ ማንንም ሰው ማግኘት ያቆማሉ።
ማን ነው ስሙ? ስሙን እናውቀዋለን ወንድሜ። መልኩስ? ጊዜስ? ለመግደል በቂ ጊዜ አለ እንዴ?
10 ቀናት ሰጥቷል። ደውሎ በ10 ቀናት ውስጥ ስራውን መጨረስ እችላለሁ ብሏል።
10 ቀናት ሰጡ። 10 ቀናት ለመግደል በቂ ጊዜ ነው።
የሆነ ነገር ከተፈጠረ እኔ እደውልልሃለሁ አጎቴ።
አድንቄያለሁ፣ አድንቄያለሁ። ይሄ ሰማያዊውን ሰማይ፣ ሰማያዊውን ባህር፣ የምትበረዋን ወፍ፣ ወደ ስራ የሚሄዱትን ሰዎች ዙሪያ ገባው ገዳዩ ሰውዬ የሕይወት መንገዴን እየገታ ሁሉም በእኔ ላይ እያዘኑና ወጣትነቴን እየቀዱ ነው። 10 ቀናት፣ 10 ቀናት።
እነሱ ላይ መተማመን አትችልም። ማን ነበር አጎትህ እንደዚህ አይነት ሁኔታ ውስጥ ምን ያደርጋል?
ጀርባውን ይሸፍናል ወንድሜ አሊ።
ታውቃለህ፣ አሪፍ ሐሳብ የምታመጣ መስሎኝ ነበር ቴፎ። አሁን አንተ ራስህን ለመጠበቅ እየሞከርክ ነው። እንዳትርቅ። መርት፣ እንዴት ነው? ሁሉ ሰላም ነው?
አመሰግናለሁ ወንድሜ፣ እድሜ ላንተ።
አሁን እናገኘዋለን። አትጨነቅ ጎረምሳው። ካስፈለገ አብረን ከእሱ ጋር እናሳልፈዋለን። አሁን ሁሉም ሰላም ነው። መተኛት ትችላለህ።
አመሰግናለሁ ወንድም አሊ። አዎ አንተና ወንድም ቼንጊዝ ስለምትጠብቁት በደንብ እተኛለሁ። ኤረን ግን ያሳዝናል። ታውቃለህ ወንድሜ ኦማር አባቱ ላይ ተኮሰበት አይደል እንዴ ወንድሜ አሊ?
አዎ ልክ ነው። ስለዚህ እኔ አንተን ለመጠበቅ ሞከርኩ። የሕፃናት ማሳደጊያ ውስጥ ይህንን ሲያወራ እንደነበር ሰማሁ። ስለዚህ ቶሎ አንተ ጋር ለመደወል ወሰንኩ።
አመሰግናለሁ ወንድሜ፣ በጣም አመሰግናለሁ። ግን አንድ ቀን ያለብኝን ውለታ እከፍላለሁ፣ ቃል እገባለሁ።
ና ና ና ቴፊክ፣
አመሰግናለሁ አቶ ቼንጊዝ።
አመሰግናለሁ ቴፊክ። እነዚህን ብርጭቆዎች ወደ ባር ውሰድ። ምን መጠጣት ትፈልጋለህ ውዱ አባታችን?
ለእኔ አንድ ብርጭቆ ውስኪ ቴፎ።
ውይ በጣም ይቅርታ፣ በጣም ይቅርታ አቶ ሰርዳር፣ በጣም ይቅርታ፣ ይቅርታ፣ ይቅርታ አድርጉልኝ አቶ ሰርዳር።
ምን ሆነሃል? ምን ሆነሃል ሰውዬ?
እሺ ቴፎ፣ ሂድና ታች ጠብቅ። ሴርዳር ራሱን ሁሉ ያቆሽሻል። ይህንን ደግሞ ለምዶታል።
ቴፊክ እባክህ እጁን በደንብ መጠቀም የሚችል ሰው ላክ።
እሺ እልካለሁ አቶ ቼንጊዝ። ወንድም የሰርዳርን wallet አግኝቼዋለሁ። ውስጡ የድሮ ፎቶ አለ እና የሆነ ነገር ተጽፎበታል።
እሺ፣ ምቹ ቦታ ስታገኝ ፎቶን አንሳና ለእኔ ላክልኝ። ዶክተር ምንም ፍንጭ ስላልሰጠን ምንም አያግዘንም ብሏል። ግን ይህ ሰውዬ በጣም ብልጥ ነው። ስለዚህ ከሱ በፊት እሱን ማወቅ አለብኝ።
እሺ፣ ግን ይህ ሰውዬ በፊትን እጁ እዚህ ስራ ላይ ቢኖርስ እንዴት ማናችንም አላስተዋልነው?
ምናልባት ትንሽ ብቻ ነው ያለበት።
አይ ምንም ትንሽ የሚባል ነገር የለም። ይሄ ሰውዬ ራሱን መደበቅ ላይ በጣም ስኬታማ ነው።
ማን ነው ራሱን በደንብ መደበቅ የሚችለው?
ዋናው ገጸ ባህሪ የሚጫወቱት ብቻ።
ከማል። ምናልባት ሲጀመር ለትክክለኛው ፈረስ አልነበረም የተጫወት ነው።
እኔ እስር ቤት እያለሁ ጨዋታውን ያቀዱት መስሎኝ ነበር። የሚሰማኝም እንደዛ ነው። ተጠቀሙብኝና ከዛ ረሱኝ።
ግን እንደምታየው አልረሱም።
ከ12 ዓመታት በፊት ያለውን ጊዜ መርሳት እንደማልችል ሁሉ እነሱም ይህንን ጊዜ መርሳት አልቻሉም። ብሩና ሀብቱ ቢኖርም ማለት ነው።
አሊ ተቆጭቷል። ቼንጊዝ አሁንም ከኦማር ጋር እየተወዳደረ ነው። አይሳን ደግሞ
አይሳን አሁንም ታፈቅርሃለች። ምን አንተ ስትለው ትክክል፣ እኔ ስለው ደግሞ ስህተት።
እኛ ሁሉንም ነገር የምናውቅ ይመስለናል፣ ግን ምናልባት ምንም ነገር አናውቅም። ምናልባት ከዚህ ሴርዳር ከሚባለው ሰውዬ በኋላ ሁሉንም ነገር እንማራለን። ዛሬ የዚህን ሰውዬ ማታለያ ያማራል። ከዛ በቀጣይ የሚሆነው እናያለን። ምናልባትም የጉዞ መጀመሪያ ይሆናል።
ኢዘል፣
እንዲሁ ሳያት የሆነ ነገሩ አላማረኝም ታውቃለህ። እቺ ሴትዮ ትንከባከባሃለች።
ሰብኔም ሊናደድብሽና ለመሄድ ሊፈልግ ይችላል። ግን እንደዛም ሆነ እንዳትተዩ። ከብቸኝነት ውጪ ምንም የሚያውቀው ነገር የለም። ችግሩ ሲገባ በፍጥነት ብቸኝነት ውስጥ ይገባል። ግን ሰብኔም ስሚ፣ መቼም ብቻውን እንዳትተዩ። እንደውም ይሄ ሰውዬ ብቻውን መሆንን ነው በጣም የሚፈራው። እሺ።
ጥሩ ቦታ ተውሻለሁ። አሁን ብቻዬን ማድረግ ያለብኝ ነገር አለ።
በጭራሽ ምንም ችግር እንደማልፈጠር ቃል እገባለሁ።
ከማል፣
ወይኔ አምላኬ፣ ምንድን ነው የምታደርገው?
ብቻዬን ስሆን በፍጥነት እነዳለሁ።
ቢያንስ ያንን ስልክ ጣለው፣ አደጋ ያጋጥመናል። ምን ተፈጠረ? መጥፎ ዜና አገኘ?
አዎ፣ ሴርዳር ማን እንደሆነ ደርሼበታለሁ።
ማን ነው?
ኦማር የወደዳት ሴት ልጅ አባት።
እንግዲህ የዘፋኝ ሰው ቤት ገባህና ከዛ መጽሐፍቶችን ሰረክ። ከዛ ወደ ዶክተር ቤት ሄድክና ፋይሎችን ወደ ባህር ጣልካቸው። ጠቅለል ሲደረግ ውሎህ ይሄ ነው።
እኛ አልጣልናቸውም፣ እሱ ነው።
ከዛ የሚጠቅም ነገር ያገኛችሁ ይመስል እዚህ መጥታችሁ ተቀምጣችሁ ውስኪ ትጠጣላችሁ። የረሳሁት ነገር አለ?
አይገባህም እንዴ? እኛ አልጣልናቸውም፣ እሱ ነው የጣላቸው አልኩ። ይሄ ሰውዬ ትልቅ የደበቀው ሚስጥር ከመሆኑ የተነሳ ሞት እንኳን አይፈራም።
ለምንድን ነው እንደዚህ የምታደርጉት? የስልኮቹንም ነገር አስተካክያለሁ። ደንበኞቹ ደውለውልኝ ነበር። ይሄ ዶክተር እንደሰማሁት ይሄ ሰው ህጋዊ ዶክተር ነው፣ ግን ማታ ላይ የማፊያ ዶክተር ነው። በጥይት ከተመታህ እሱ ጋር መሄድ ትችላለህ። ኩላሊት ካስፈለገ እነሱ ቀዶ ጥገናውን ይሰሩታል። አዎ በትክክል ፋይሎቹን ይጥላቸዋል። በአጋጣሚም ቢሆን ፋይሎቹን ያየ ሰው ከተገኘ የሰውየው ገዳዩ ይሆናል። አሊ፣ አንተ ይህንን ሰውዬ ትንከባከበዋለህ። ደንበኞቹ በጣም ትላልቅ ቦታ ላይ ያሉ ሰዎች ናቸው። ግን ይህንን ለምደነዋል። አንተስ? ቴን ሰዓት አልቋል። ምንድን ነው ያገኘኸው?
ልጄ እንደዚህ አይነት ነገሮችን በአንዴ ትሰራለህ፣ እርግጠኛ ነኝ።
እስቲ ላስረዳህ። ከኢዜል ጋር ምንም ነገር ከማግኘትህ በፊት ቴፖቹን ባገኝስ?
ጣቴን እያሳከከኝ ነው። ሽጉጥ የሚተኩሰው ጣቴን።
አገኘዋለሁ። ይሸተኛል። አገኘዋለሁ። ምንም ቢሆን ዛሬ አገኘዋለሁ።
ረጋ ብለህ ይሆን፣ አትቸኩል።
ሰርዳር የሆነ ቦታ እየሄደ ነው።
አሊ፣ ጀንጊዝ፣ አንተ የት ነህ ታዲያ?
ሁሉም ውስጥ ናቸው። እኔ ውጭ ነው ያለሁት። ምን ላድርግ?
ውስጥ ያለኝ አንተ ብቻ ነህ ቴፎ። ምን ማድረግ ትችላለህ? የምታደርገው ነገር አለ?
እንደዛ ከሆነ እሄዳለሁ አለቃ። ወንድሜ ስለ ሰርዳር
እሱ የሚከተለን ይመስለዋል? አንድን ሰው መከታተል ምን ማለት እንደሆነ በሚገባ እናሳየዋ ቴፎ። የሆነ ሰው እየጠበቅሽ ነበር እመቤት።
አይ፣ ከጓደኞቼ አንዱ በንግግሮቹ ጉልበት ወደ እሱ እንድሳብ ስላደረገ፣ ስለዚህ እኔ የምችል እንደሆነ እየሞከርኩኝ ነው።
እና እንዴት ነው?
አሁን ገና ሙከራ ላይ ነኝ። እዚህ ለ3 ሰዓት ቁጭ ብያለሁና ጥሩ ውጤት እያገኘው ነው።
እንኳን ደስ አለሽ። ግን ያው አንቺ ጋር ደውሎ የት ነሽ ማለቱ ጠቅሞሻል ማለት ነው።
አዎ፣ ትንሽ አነሳሳው መሰለኝ። ግን አሁን ትልቁ ድርሻ የኔ ነው ብዬ አስባለሁ። አቶ ኢዜል።
ልክ ነሽ፣ ልክ ነሽ። ከአንቺ ብዙ የምማራቸው ነገሮች አሉ።
አዎ፣ ግራ ነገር ነው። ለማንኛውም በኋላ ደውላለሁ። ከውጭ ማንንም ሴት ማምጣት አይቻልም። እኛ ራሳችን እንልካቸዋለን። በሰዓት 100 ሊሪ ነው።
እኔ የሆነ ሰው ነው የምፈልገው።
የፈለግከው አይነት ሴት አለልህ።
ኢዜል ቤራክታር ከ4 ዓመታት በፊት ነው እዚህ የቆየው። ብቻ ቆይቷል በይ።
አይ፣ እኔ አላወቅኩትም። ለአንተ ክፍል ትፈልጋለህ? ሄሎ፣ እየደወልኩ ያለሁት
ከየት ነው የምትደውይው? ከየት ነው የምትደውይው? ምን?